በግሉ የራት ግብዣ አድርጎላታል ሄለን፣ እኔም በግሌ ለሩታ አድርጌላታለሁ። ዛሬ እስኪ አንድ ላይ የራት ግብዣ አድርገን በዛውም ማለት ነው ለየት ያለ
ስጦታ።
በዚህ መልኩ እንግዲህ ለአብርሽ፣ ማርክ፣ ለነሩታ የራት ግብዣ ተደርጎላቸዋል ማለት ነው። በጣም ደስ ይላል። የዛሬው ደግሞ ይለያል ማለት ነው፣ ከሚባለው በላይ ይለያል። ሩታ ሄለን እንዴት እንዳማረባቸው እንግዲህ በኩሪፍቱ ዘና ፈታ እያሉ እና አብርሽ ዛሬ ሁለት ቀናቸውን ይዘዋል። እነ ማርክ ግን ቆይተዋል በጣም ማለት ነው ከሄዱ። እንግዲህ የዛሬው ደግሞ ይለያል በጣም በጣም ማለት ነው። ይኸው ሩታ፣ ሄለን፣ ማርክ እጅግ በጣም አምሮባቸው የራት ግብዣ ሆኖላቸው። ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ subscribe አድርጉ please። እንዲሁም ቪዲዮን ከመጀመራችሁ በፊት like አድርጉ። ያው እንደነገርኳችሁ ቻናሉ ገና አዲስ ነው፣ monetize ያልሆነ ማለት ነው። ሲቀጥል ደግሞ ለነባሮቹ ለምታበረታቱኝ፣ share like ለምታረጉ እንዲሁም ወዳችሁና ፈቅዳችሁ ለምታዩ ቪዲዮን እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። እንግዲህ ዩቱብ የሚሰራ ያው በህብረት በመተባበር ካልሆነ በተናጠል የሚሰራ አይደለም። እያያችሁት ነው ማለት ነው። ሲቀጥል እንግዲህ አብርሽ እና ማርክ፣ ሄለን እና ሩታ በዚህ መልኩ መጥተውላችኋል ማለት ነው። Wow እያለሁ አያምሩም? በጣም ነው የሚያምሩት የእውነት። እንግዲህ ዛሬ አብርሽ እና ማርክ ለሩታና ለሄለን የራት ግብዣ አድርገዋል ማለት ነው። ሰሞኑን ደግሞ በተናጠል ለምሳሌ ትናንት አብርሽ ለሩታ ዘናፈታ እያሉ እንዲሁም የራት ግብዣ እያደረጉ ነበርና ዛሬ ደግሞ አብረው በአንድ ላይ እስኪ ብለው ጠዋት ላይም ጠብቁን በማርክ ቻናል ተብሎ ነበር። ይኸው የራት ግብዣ ሰዓት ደርሶ በጣም በሚያምር ሁኔታ ማርክ እና አብርሽ ምርጥ ሱፋቸውን ደቅ አድርገው፣ ሲቀጥል ደግሞ ለነ ሩታና ለነ ሄለን ምርጥ የሆነ surprise ደስ የሚል match የሆነ ልብስ ገዝተው ስጦታ አበርክተውላቸዋል ማለት ነው። Wow ብያለሁ። የእውነት አያምሩም? በጣም ነው የሚያምረው ከሚባለው በላይ ማለት ነው። እንግዲህ የራት ግብዣ ነው ያደረጉት። እጅግ በጣም አምሮባቸዋል። እንዲሁም ሰዓቱ ትንሽ መሸት ያለ ይመስለኛል እና ከነሩታ ላይ ትንሽ ፈዘዝ ያለ ይመስለኛል እንትን ካሜራው ጋር ሲደርሱ ማለት ነው። አብረው ሳይሆን በተናጠል ሁለታቸው ሲመጡ አይታችሁት ከሆነ ማለት ነው እንጂ እዚህ ላይ ማለት ነው አይታችሁታል። ልብሱ ግን በቀን ቢሆን እንዴት እንደሚያምር ማለት ነው የበለጠ ማለት ነው። ያው የራት ግብዣ ስለሆነ ልብሱ ደግሞ እንግዲህ ለራት ነው ተብሏል እና በጣም ሩታማ ሰሞኑን በቃ እንዴት ነው አንድያውን ዘና ፈታ እያለች ነው ማለት ነው። የሰነበተችውን ያክል በቃ ከውስጧ የነበረው ድብርት ውልቅ ብሎ እንደሚቀርና ወደፊቱ ሰላሟ ተመልሳ ፍልቅልቅ እያለች እንደምትመጣ አልጠራጠርም ማለት ነው። እንግዲህ አብርሽና ማርክ በቃ ዛሬ የፎቶ style አይታችኋላ። እንግዲህ ደስ በሚል ቦታ ይሄው በዚህ ነው እየተዝናኑ ያሉት። እንዴት እንደሚያምር የእውነት በጣም ነው የሚያምረው። እንግዲህ አብርሽና ማርክ አንድ class የቤተሰባዊ family ነው የያዙት። ሄለን እና ሩታ ደግሞ እንዲሁ አንድ class ማለት ነው። እና በዚህ መልኩ እየተዝናኑ ይገኛሉ። እንግዲህ የራት ግብዣው ደግሞ ደርሰዋል ማለት ነው። እጅግ በጣም ደስ በሚል ሁኔታ እየተስተናገዱ ነው። አያምሩም? በጣም ነው የሚያምሩት የእውነት። እንዴት ነው ሰርግ የሚሄድ ነው ይመስለኝ ሰርግ ወይም ምላሽ የተጠሩ ማለት ነው። በጣም የሚያምር ቦታ ነው። ግን በነገራችን ላይ እዚህ ቦታ ብዙ ሰው ይሄድበታል እና በጣም ደስ ይላል ከምንም በላይ ማለት ነው። እንግዲህ በሚዲያ ብዙ ነገር ይወራል። ስለነ አብርሽ በተለይ ብዙ ነው የሚወራው። አብርሽን ራሱን የሰምቼዋለሁ ቲክቶክ ላይ ሲያወራው ማለት ነው። Please ጓደኞቻችን የምታከብሩን፣ የምትወዱልን፣ የምትወዱን ተከታዮቻችን እንዲሁም የማትወዱንም ቪዲዮአችን የምታዩ ብዙ ነገር ይወራል። ብዙ ወዳጅ እንዳፈራን፣ ብዙ ተከታይ እንዳፈራን በዛው ልክ ደግሞ ብዙ ጠላት መጥተዋል እያለ አብርሽ ሲል ነበር። ስለዚህ በጸሎታችሁ አግዙን ብሏል ማለት ነው። ስለዚህ አብርሽን፣ ማርክን ሁላቸውንም የምትወዱ እንግዲህ መልካም ነገር ተመኙላቸው ማለት ነው። እነሱም ምንም አላደረጉ፣ ከማንም አልደረሱ። በራሳቸው ስራ ብቻ በራሳቸው መስፈርት ብቻ ሰርተው እዚህ ስለደረሱ ብዙ ነገር ነው የሚወራው እና ይሄን ያክል ብር አገኙ እንዲሆኑ እንዲሆኑ በቃ አለ አይደለ? ይሄን ያህል ብር አገኘ ማለት እኮ ከተወራ ማለት ነው የሀገራችን ጉዳይ ያስባችሁታል አይደለ? በጣም ከባድ ነው እና ለምንስ እንደዚህ ይሆናል የሚለውን ሳስብ በጣም ይገርመኛል። ለማንኛውም እግዚአብሔር አለ እንግዲህ እግዚአብሔር ይጠብቃችሁ ማለት ነው። ፈጣሪ ነው ሁላችንም የሚጠብቀን። የትም ቦታ ብንሆን፣ ስደትም ብንኖር፣ በሀገራችን ብንኖር ፈጣሪ ከኛ ጋር እስካለ ድረስ እሱ ያቅልናል ማለት ነው። እንግዲህ ዛሬ ዘና ፈታ እያሉ እንዲሁም ሄለንና ሩታ ከዶርማቸው ካደሩበት ተጠርተው ሲመጡ አላመኑም። አብርሽና ማርክ ነን ቢሉ እንደዚህ ዝንጥ ብለው ሲመጡ አላመኑም። በቃ እንዴት እንዳማረባቸው ማለት ነው ከሚባለው በላይ ሩታማ የመጨረሻ በስመ አብ፣ ሄለንም ምርጥ ናት። የእውነት በጣም ምርጥ እያቸው አንድ ነው የሚመስሉት እህት እናት ማለት ነው። በጣም ነው የሚያምሩት ከሚባለው በላይ ማለት ነው። እግዚአብሔር እንግዲህ መጨረሻችሁን ያሳምረው። የአብርሽና የሩታ ፍቅር እውነተኛ ፍቅር ነው። እንደው ውሸት ነው የምትሉ ምንም አንሰማችሁም ማለት ነው። የእውነት ነው የምላችሁ አብርሽና ሩታ እውነተኛ ፍቅረኛሞች ነው። ቆይ ከዚህ በላይ እኔ እኮ ከሆዳችሁ ገብታችሁ ነው ማየት ያለባችሁ እንዴ? የአንድን ሰው እውነታ ወይም የአንድን ሰው ስለዚህ የሚሰራው ሰው ይሄ ነገር እውነት እውነት ነው ብሎ ሲናገር ከመናገር በላይ ምንድን ነው እንዴ? አሁንም ድረስ እኮ በጣም የሚከራከሩ አሉ። እውነቴን በጣም በጣም ማለት ነው። Comment ላይ ራሱ አንዳንድ የሚጽፉት እኔ ጋር ራሱ በጣም የሚገርም comment ነው ከሚባለው በላይ ማለት ነው። እኔ ግን ስለማጠፋው ችግር የለውም። አንዳንድ የሚያስቀይም comment ኦችን አጠፋለሁ። ለእይታ ማለት ለጓደኞችም ይደብራቸዋል ስለምን አንዳንድ የሚያስጠሉ comment ኦችን አጠፋለሁ ማለት ነው። ይሄ የሚሆነው ደግሞ እንግዲህ እነሱን የማይወድ ሰው ነው። የሚገርም እኮ ነው የእውነት የሰው ልጅ በዚህ በራሱ ስራ ሰርቶ ሲለወጥ ደስታን ደስ ያላላችሁ አግዙን፣ እርዱን እማ ብትባሉ እንዴት እንደሚሆን አላውቅም። እኛ ሰዎች ስንባል ከባድ ነን። ብቻ ግን ወደ ራሳችን ብንመለስ ጥሩ ነው። ከባድ ነው። አንድ ሰው ለአንድ ሰው አሰብኩለት፣ ወደድኩት ብሎ ለዚያ ሰው የፈለገውን ነገር ቢያደርግ ሌሎቻችሁ ለምን ከኋላ ሆናችሁ እንደምትጎትቱ አላውቅም። ብቻ ግን ከባድ ነው። ለማንኛውም የሰው ልጅ በሰራው ልክ ስለሚያገኝ የዘራውን ስለሚያጭድ ምንም ችግር የለም። እነሱ ደግሞ በራሳቸው ስለሚሰሩ ማንንም ስለማይነኩ ሰርተውም መለወጥን ስለሚፈልጉ ለብዙ ከነሱ አልፎም ለብዙ YouTuber ኦች የስራ እድልን ስለፈጠሩ ሁሉም YouTuber በእነሱ ነው ሆነ YouTube የሚሰራ እንኳን ማለት ነው። ቢከፈለውም ባይከፈለውም ብታምኑም ባታምኑም ሚዲያው ጠቅላላ የሚሰራው በአብርሽ በሩታና በነ ማርክ ነው። በተለይ በነ አብርሽ ነው የሚሰራው ሰው ማለት ነው። ስለዚህ ምን አጠፉ ነው የኔ ጥያቄ። ለምን አትተዋቸውም? ለምን አይሰሩበትም? ለምን ወደኋላ ትጎትቷቸዋላችሁ እንዴ? YouTube እኮ በጣም ጥሩ ነው የእውነት የፈለጋችሁትን ሰርታችሁ በሚሊዮን በምን ብር ቢከፈላችሁ congratulation ብሎ ልኮ ነው ክፍያችሁን ውሰዱ የሚል። የእኛ ሀገር ሀበሻ ግን ከባድ ነው የእውነት። Even እንኳን በራሳችሁ ቻናል በእናንተ ቻናል ወይም በእኔ በራሴ ቻናል እኔ ልዘዝበት የሚል ሁላ ሰው እኮ አለ። ማለት እኔ አሁን ለምሳሌ የፈለግኩትን መስራት በራሴ ቻናል መብቴ ነው። ማንንም ማስፈቀድ የለብኝም። ግን ደግሞ አንዳንድ ቪዲዮ ስሰራ ለምን እንደዚህ ታደርጊያለሽ? ለምን ትሰሪያለሽ? እንደውም አሁን comment ምን ብለው እንደሚሰጡኝ ታውቃላችሁ? አብርሽና ሩታ እንኳን ደህና መጣሽ። አረ ወይኔ እኔ በጣም ነው የምስቀው የእውነት። እኔ ስሜ አብርሽና ሩታ ነው እንዴ? ቢሆንም ችግር የለውም የእነሱ ምርጥ ስም ነው ያላቸውና እየሳኩ ነበረ። ምን እንደሚሉ ታውቃላችሁ? Comment ላይ አብርሽና ሩታ እንኳን ደህና መጣሽ ብለው ጽፈው ስቀው ይሄዳሉ ማለት ነው። አያችሁ፣ ሁሌም በእነሱ ስለምሰራ በቃ ስሜን ራሱ ቀየሩት ማለት ነው። እና ከባድ ነው ማለት ሚዲያ ላይ መውጣት በጣም ከባድ ነው እና በራሳችን ቻናል የፈለግነውን መስራት መብት አለን። ማንንም ማስፈቀድ የለብንም ማለት ነው። ለምንስ ቦታ እንሰጣለን? ግን ደግሞ እነሱ ያለማወቅ ችግር ነው። በሰው ዶቄት አራስ ማየት የሚባል ነገር አለ በሀገራችን ላይ። ራሷ ሲያርባት የሰው ታማስላለች። እውነቴን እኮ ነው እንዴ!
በራሴ ሀሳብ በራሴ ቻናል ራሴ ነው እንጂ ማሰብ ምሰራ፣ እንዴት ነው ሌሎችን አስፈቅጄ ነው እንዴ መስራት ያለብኝ? እንደዚህ አታድርጊ፣ እንደዚህ አታድርጊ፣ ስሳሳት የሆነ ነገር ሳደርግ ሰውን ሳስቀይም ለምን እንደዚህ ታያለሽ ቢሉኝ እቀበላለሁ። ነገር ግን እኔ በምሰራው ቻናል እኔ በምሰራው ቪዲዮ ካልተመቻችሁ አለማየት መብታችሁ ነው እንጂ ልወቀስ ልሰደብ አይገባኝም ማለት ነው። እውነቴን ነው የምላችሁ። አንድ ሰው በሚሰራው ስራ ሊወቀስና ሊሰደብ የለበትም። ምክንያቱም ሀሳብ ከፈለጋችሁ ሀሳብ ማስቀመጥ፣ ካልፈለጋችሁ ቪዲዮውን መዝለል ግዴታ እኮ እዩ አትባሉም። እና ዛሬ የመጣሁት በዚህ ጉዳይ ነው። ስለምትከታተሉኝ አመሰግናለሁ።